ወፌ ላላ ላላዬ ስበር ድማማዬ ወፌ ላላ ድንብላል አይኔ ሸባብላል። የኔ ውበቱ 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 የኔ ውበቱ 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 የኔ ውበቱ ካይቻልም በላይ የኔ ውበቱ ከበታ በታች የኔ ውበቱን ይሄ መሃል አገር የኔ ውበቱን ይሄ ኮረኮንች የኔ ውበቱ ያበቅላል ሸጋ ልጅ የኔ ውበቱ የማይሰለች።
እዚህ ላይ ሆኜ ልሰራ ነበር። ቤተሰብ እንግዲህ የዛሬ 2 ዓመት ላይ መሰለኝና ይቹ በተመሳሳይ ቦታ ታስታውሱ ከሆነ ያን ተራራ ወደ ላይ ያለውን ማየት ትችላላችሁ። እዚህ ቦታ ላይ በተመሳሳይ ይሄ አካባቢ ጤፍ በዚህና በታች ደግሞ ዙሪያው ማሽላ ማሳ ሆኖ በጣም ረጅም ማሳ አለ። ባቄላ እየበላሁኝ አስታውሳችሁ ነበርና ያንተ የሚያስታውሳችሁ ይመስለኛል እችን ቦታ ባይዘወይና እግዚአብሔር ይመስገን፣ ክብር ይመስገን ለመድኃኔዓለም። በ2 ዓመቱ እዚህ ቦታ ላይ መጥቼ አሁንም ቪዲዮ ለመስራት በቅቻለሁኝና ፈጣሪን ከልብ ማመስገን እፈልጋለሁኝ። በመቀጠል በጣም ደስ ይላል፣ ጥሩ ነው። አዝመራ ጥሩ እየሄደ ነው። ባላገር ገበሬ ከሌለ ገበሬ አርሶ አምርቶ አገር ካላቆመ በስተቀር እኛ ምንም የምንፈይደው ነገር የለምና ገበሬን ቀን ይውጣለት ብላችሁ ሁላችሁም ጸሎት እንድታደርጉ እፈልጋለሁ። እንዲህ አይነት ቦታ መጎብኘት ደስ ይለኛል። በነገራችን ላይ ተደጋጋሚ መናገር የምፈልገውና ደስተኛ ነኝ እዚህ በመምጣቴ። አሁን ከቀኑ 11 ሰዓት ነው ያለሁት፣ ከሰፈር በጣም ሩቅ ቦታ ላይ ነው። ዛሬ ይህን ቦታ ብቻ ሳይሆን እዚህ ቦታ አቅራቢያ ያሉ ሰው አካባቢዎችን ላስጎበኛችሁ እፈልጋለሁ። እዛች ጋር በደንብ የሚታይበት ቦታ ላይ እንሆንና እናስጎበኛችኋለን ማለት ነው። ተከተሉ። አንተ ጉብሎ የሚገርማችሁ በጣም ነው የምፈራው፣ ዛፍ መውጣት እፈራለሁ። ይሄ ዛፍ ምን ይባላል? የቆላ ልጆች ታውቁታላችሁ። ይሄ ዳቦ ደመራ የምናደርገው እንጨት የሚሆነው በብዛት ቆላ ላይ ሽፈሬ ይባላል። ሽፈሬ ላስታውሳችሁ። አሁን ደግሞ አካባቢያችንን እዛ አካባቢ ያሉ አንዳንድ ቦታዎች ለማስጎብኘት ቦታ እየቀየረ ነው። አልሆነም፣ ይሄኛው ቦታ እንቀይር ነው። ና እንጂ ና እስኪ። እንዴት